ቻችን እንዴት አመሻችሁ። በዛሬው የወቅታዊ ጉዳያችን እንግዲህ ከሰሞኑ በተደጋጋሚ እያደረግን እንዳለ ነው የሀገር መከላከያ ሰራዊት በተለይ ለሀገር መከላከያ ሰራዊት የሚሰጠውን ክብር ፋይዳና እንዲሁም የሀገር መከላከያ ሰራዊት ለአንድ ሀገር ምን ማለት ነው፣ ምን ትርጓሜ ይኖረዋል የሚለውና የመከላከያ ሰራዊታችን ለሕዝብ የከፈለውን ዋጋ በተመለከተ እዚህ ስቱዲዮ የጋበዝናቸው እንግዳ አሉን። ከእሳቸው ጋራ ከባልደረባዬ ሰላማዊት ካሳ ጋራ ቆይታ እናደርጋለን። እኔ ማስረሻ ፍቅሬ ከመላው ስቱዲዮ ባለሙያዎች ጋር አብረን ነው ቆይታ የምናደርገው። እንግዲህ ዛሬ እንደሚታወቀው በሀገር መከላከያ ሰራዊት ክብር የመስጠት የማሞገስ ቀን ተከብሯል። በጣም ልዩ ቀን ነበረ ይሄ ቀን። ሰላም እንግዲህ እንደምታውቂው እንዳየሽውም እንደተከታተል ነው በጣም በስፋት ነበረ በተለያዩ አካባቢዎች ህዝቡ ስሜቱን ሲገልጽ የነበረው። በየትኛውም ቦታ ላይ ግን በተመሳሳይ ሰዓት በተለያየ ሁኔታ ላይ ነበረ ህዝቡ ለሀገር መከላከያ ሰራዊት ክብሩን እየገለጸ የነበረው። ከዚህ ጋርም በተያያዘ እንግዲህ አንቺም የታዘብሽው ልታነሺ ትችላለሽ።
ዛሬ ቀደም ሲል እንግዲህ አንተም እንዳነሳኸው አዲስ አበባ ብቻ አይደለም ይሄ ሁነት የነበረው፣ በጠቅላላ በመላ ሀገሪቱ ሊባል በሚችል ደረጃ በተለያየ የስራ ሁኔታ ውስጥም ሆነው እንደዚሁም ደግሞ በተለያየ ህይወት አጋጣሚም ላይ ሆነው እንደዚሁ ብዙ ሰዎች ለመከላከያ ሰራዊት ያላቸውን ክብር ቆመው ሲገልጹ ነበር። የአንድ ደቂቃ በመቆም እጃቸውን ደረታቸው ላይ በማድረግ ምን ያህል ለልባቸው ቅርብ እንደሆነና እየከፈለ ያለው መስዋዕትነት ደግሞ የነፍስ መስዋዕትነት እንደሆነ ይሄ ደግሞ ትልቅ ዋጋ እንዳለው እየገለጹበት ነበር። ተምሳሌትነቱን ሲያነሱ ነበረ ባለሙያዎቹም ጭምር። ከዛ በተጨማሪ ደግሞ የአንድ ደቂቃ ደግሞ በማጨብጨብ እንደዚሁ እየከፈለ ያለው መስዋዕትነት ምን ያህል ትልቅ ዋጋ እንዳለው የገለጹበት ነበርና በመላ ሀገሪቱ ሲካሄድ ነበር። ከዚሁ በጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት እንደዚሁ ለሀገር መከላከያ ሰራዊታችን ያለው ክብር ከፍ ያለ እንደሆነ ሲገልጹ ነበረ። በብሔራዊ ቤተ መንግስት ክብርት ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ የተለያዩ ከፍተኛ የስራ ኃላፊዎች በተገኙበት ይሄ ተከብሯል። በተጨማሪም ደግሞ የአዲስ አበባ ከተማ ከንቲባም እንደዚሁ በተገኙበት በስቴዲየም እንደዚሁ ይኸው መርሃ ግብር ተካሂዶ ነበር። የአዲስ አበባ ከተለያየ ህብረተሰብ ክፍሎች የተውጣጡ ነዋሪዎችም የተሳተፉበት ነበረ ይሄ በስቴዲየም የነበረው መርሃ ግብር። ከዛ በተጨማሪ ግን ለየት ብሎ ደግሞ ያየናቸው በመላ ከተማው ትምህርት ቤቶች ሲከበር ነበር። ህጻናት፣ ታዳጊዎች በተለያየ መልኩ ይሄንን በዓል ሲያከብሩ ነበረ። ምን ያህል ለሰራዊቱ ያላቸው ክብር ከፍ ያለ እንደሆነ የገለጹበት ነበር። በእያንዳንዱ ህይወት ውስጥ የሚከፍለውን መስዋዕትነት የሚዘነጋ እንዳልሆነ የገለጹበት ነበረ። ክልሎችም ላይ በስፋት ሲከበር እንደነበር አይተናል።
አዎ፣ እንግዲህ የህዝቡ ተመሳሳይ የሆነ ስሜት በጣም አስደሳች ነበረ። አብዛኛው ሰው ባለበት የስራ ሁኔታና ቦታ ላይ ክብሩ ለሀገር መከላከያ ሰራዊት ክብር እቆማለሁ በሚል ድጋፉን እየገለጸ ነው የነበረው። በመንገድ ላይ ያሉ ተሽከርካሪዎችም እኔም የተመለከትኩት በዛች ሰዓት በ5 ሰዓት ከ30 ላይ፣ ከረፋዱ 5 ሰዓት ከ30 ላይ እንዲሁ ሰው እንቅስቃሴውን ሁሉ አቁሞ፣ መኪኖችም አቁመው ከመኪናቸው ወርደው አሽከርካሪዎችም ተሳፋሪዎችም በጭብጨባ እና በላቅ ባለ ስሜት እየገለጹ ነበረ። እንግዲህ ከዚህ ጋር በተያያዘም የጋበዝናቸውም እንግዳ ኮሎኔል ጌትነት አዳነ የምድር ኃይል የሰራዊት ግንባታ ዳይሬክቶሬት ዳይሬክተር ናቸው። ቀደም ሲል ባልናቸው ለሀገር መከላከያ ሰራዊት የሚሰጠው ክብር ፋይዳ ምን ይመስላል፣ እንዲሁም ደግሞ የሀገር መከላከያ ሰራዊት ለአንድ ሀገር ምን ማለት ነው ትርጉሙ እና የሀገር መከላከያ ሰራዊት እንግዲህ በብዛት የምናውቀው ብዙዎቻችን የምንረዳው እንዲህ ሰላም በጠፋበት ሰዓት ላይ ነው ጥቅሙን የምናውቀውና ሀገር ሰላም በሆነበት ሰዓት ግን የሀገር መከላከያ ሰራዊት ደግሞ ምን አይነት ዋጋ እየከፈለ እንዳለ ብዙም አንረዳም እና ይህንንም በእነዚህ ርዕሶች ላይ ቆይታ እናደርጋለን ማለት ነው። ስለመጡ እጅግ በጣም አድርገን እናመሰግናለን ኮሎኔል።
እንኳን አደረሶት ማለትም ይገባናል ለዛሬውም ቀን ጭምር።
እንኳን አደረሰን።
ኮሎኔል፣ እንደው አይተው ከሆነ ለተመልካቾችም እንደዚሁ ያዘጋጀነው አንድ ምስል ነበረ። ዛሬ ማህበራዊ ድረገጾችም ላይ ቅድም ካነሳናቸውና በስፋት በተለያዩ መገናኛ ብዙኃን ከተላለፉትም በተጨማሪ ማህበራዊ ድረገጾችም ላይ እንደዚሁ ብዙ ፎቶዎች ሲለቀቁ ነበረ፣ ምስሎች ሲወጡ ነበረ። ሀዘን ላይ ሆነው ሰዎች ከዛ ሀዘናቸውም ውስጥ ሆነው እንደዚሁ ለመከላከያ ሰራዊት ያላቸውን ክብር ሲገልጹ ነበረ። የሕክምና በተለያየ የስራ ሁኔታ ላይም ሆነው በዛች ደቂቃ ያንን ሲያደርጉ ነበር እና እርስዎ እንደው እንደ ሰራዊቱ አባልም ጭምር በመሆን ዛሬ ምን አይነት ፋይዳ አለው? ምን አይነት ትርጉም ነበረው የዛሬው ዕለት ለእርስዎ?
አመሰግናለሁ። በጣም ምንድነው እኔ በመስዋዕትነት የተገኘ ድል ብዬ ነው የምገልጸው። ይሄንን በጣም ትልቅ እድምታ ነው ያለው። አንደኛው ነገር የህዝብና የሰራዊት ግንኙነትን የበለጠ በማጠናከር ትልቅ ፋይዳ አለው። ከዚህ በፊት ሰራዊቱ ክብር አለው፣ የሳው አለው። የበለጠ ግን እንደዚህ ባለ ጊዜ ደግሞ የህዝብ ትስስሩ እንዲህ ሲሆን ሞራል ሲሰጥ ትልቅ ፋይዳ አለው ለወደፊት ማለት ነው። መሰረት የጣልንበት ምናልባትም ሰራዊቱ በመስዋዕትነቱ ያገኘው ከህዝብ ትልቅና በጎ ምላሽ ይመስለኛል። አንደኛው ይህንን ትስስር ያጠናክራል። ሁለተኛው ህዝባችን የሰው ኃይል ምንጭ ነው፣ የትጥቅ የስንቅ ምንጭ ነው። ግን ደግሞ ሆድ ስለሞላ ብቻ ትጥቅ ስለታጠቅን ብቻ ድል ማምጣት አይቻልም። ሞራል የሚባል አለ፣ የአሸናፊነት መንፈስ። እሱን ነው ህዝባችን ያሳየን፣ በርቱ፣ ታገሉ የሚለውን ነገር ማለት ነው። ይሄ ከውስጥ የመነጨ የኢትዮጵያዊነት ፍቅር ለበለጠ ድል ያነሳሳል፣ በስነ ልቦና ያጠነክራል፣ ሞራል ይገነባል እና ከስንቁ ከትጥቁ በተጨማሪ ይሄ ሞራል ለድል ትልቅ ግብአት ስላለው በቀላሉ የሚመዘን ፋይዳ አይደለም። በሌላው ከሰራዊት ተልእኳችን አንጻር እንየው። አራት ተልእኮዎች አሉ። አንደኛውን ብቻ ባነሳላችሁ ለሀገር ሉዓላዊነት ከውጭም አሸባሪ ወይም የውስጥ ጸረ ሰላም ኃይል በኢትዮጵያ ሉዓላዊነት ላይ መዳፈር ትንኮሳ ካሳየ ይከላከላል። ስለዚህ ኢትዮጵያን አሁን የተጠቃ ነው የውስጥ ጸረ ሰላም ኃይል ለሰላም የቆመውን ከበስተጀርባው በደባ ተመቷል። ስለዚህ ይሄኛውን መቃወም ማለት ለዚህ አብሮ ከሰራዊት ጋር መሰለፍ ማለት የኢትዮጵያ ሕዝቦች በየትኛውም በሉዓላዊነታቸው የመጣ ነገር እንደማይታገሱ ይሄ deterrence የምንለውን ነገር ለዓለም በማሳየት ትልቅ ፋይዳ አለው ብሎ ሶስቱ ነጥብ ማስቀመጥ ይቻላል።
እንደው የዛሬውን ቀን ብቻም ባይሆንም ከሰሞኑም ይሄ የህግ ማስከበር እርምጃው ከተጀመረ ጀምሮ በየአካባቢው የመከላከያ ሰራዊት ባለበት በሚያልፍበት አካባቢ ላይ ከቁሳቁስ ጀምሮ የቁም እንስሳትን ከመለገስ ጀምሮ ምግብም ሌሎችንም ለሰራዊቱ የሚያስፈልጉትን ነገሮች አለኝታነቱን በመግለጽ ህዝቡ ሲያሳይ የነበረው ክብርና ድጋፍ ቀላል የሚባል አይደለም። እንደው ቀደም ሲል እርሶም ጠቀስ አድርገውታል። 2 ሳምንት ሆኖታል እንግዲህ በመከላከያ የሰሜን እዝ ላይ ጥቃት ከደረሰ በኋላ የህግ ማስከበር እርምጃው ከተጀመረ 2 ሳምንት ሆኖታልና ወደኋላ ለመልሶት እስቲ ሲሰሙ የዛን ጊዜ ምን ተሰማዎት? ምን አይነት ስሜት ነበር የፈጠረው?
በመከላከያው በአጠቃላይ የነበረው ከጥቃቱ በኋላ የነበረው ሁኔታ ምን ይመስላል?
አዎ፣ እንደ መከዳት ያውም ባመኑት ሰው በራስሽ ዜጋ ባሳደገሽ የመንግስት ኃይል ቀላል ነገር አይደለም። እንደሚታወቀው ሰራዊት ይሆናል ጥላትን አስቀምጦ ደንበር ሲጠብቅ መሳሪያዎቹ ከቀላል ከነፍስ ወከፍ ከምንላቸው እስከ ከባድ መሳሪያዎች እይታ ይሆናል ጥላት ወዳሰበበት ነው የሚያነጣጥሩት። ከአይናችን የበለጠ የሚያጎሉ የእይታ መነጸሮች የምንላቸው የቅኝት መነጸሮች የምንላቸው ሁሉ focus ኣቸው ወደዛ ነው። የምሽግ አሰራራችንም ወደዛ ነው። ጀርባችን ደጀናችን ነው የምንለው ህዝባችን ነው። ሕክምናችን እዛ ጋ ነው ያለው፣ በኋላችን ነው። ስንቁ ትጥቁ ያለው በኋላችን ነው። ምክንያቱም ህዝባችን ስላለልን እኛ ፊት ስንጠብቅ ደንበር ስንጠብቅ ኋላችን ደግሞ ህዝብ ይጠብቃል። ስለዚህ እኛ ህዝብ እንጠብቃለን፣ ህዝብ እኛን ይጠብቃል ነው። በዚህ ነው መረዳት ያለብን። የተወጋን ከኋላችን ነው ስንል ይጠብቀናል ካልነው መንግስት፣ ይጠብቀናል ካልነው የጸጥታ ኃይል በሴራ የተደረገ ከውስጥ በሴራ የተደረገ ጥቃት ስለሆነ እጅግ ያማል። አብሮህ ሲታገል ክፉ ደጉን ያየህ ሰው ሲመራህ የነበረ ወይም አብረህ ስትሰራ የነበረ ወይም ስትመራው የነበረ ሰው ይህንን አይነት ሸር ተፈጽሞ ሲደረግ ስታይ በጣም ነው የሚያመው። እኔ አንዳንዴ በዓለም እንደዚህ አይነት ወደር ያለው ነገር የለም ተብሎ የሚነገረውን ነገር እጋራለሁ። ለዛም ይመስለኛል ስም የጠፋላቸው ለነዚህ ከሃዲዎች ይላል፣ ጽንፈኛ ይላል፣ ጁንታ ይላል ምናምን። ምክንያቱም ተከስቶ የማያውቅ ከሆነ ስም ማውጣትም ይከብዳል ስለ እውነት ከሆነ እና ስም ልናወጣለት ራሱ በጣም ከባድ ከባድ የሆነ ጥቃት ነው። ባፋቸው እያሽሞነሞኑ ህዝባዊ እየመሰሉ ግን ደግሞ የህዝብ ልጅ እየጨረሱ ነው። የኔን የሚሉትን ሰው በደባ ተብትበው የኢትዮጵያ ብሔር ብሔረሰብ ተምሳሌት የሆነውን ሰራዊት ነው ደባ የፈጸሙበት። ይህ ደግሞ ታይቶ የሚታወቅ ነገር አይደለም። ኢትዮጵያንም ታሪክ ይዘክረዋል፣ ወደፊት በብዙ ነገር ይወጣል ብዬ አምናለሁ እና በጣም አሳዛኝ ነበር። ሰራዊቱ ብቻ ሳይሆን የኢትዮጵያ ሕዝብ በሙሉ አዝኗል።
ይህንኑ ሀሳብ እንመለስበታለን ሰፋ አድርገን፣ ግን እስቲ ውይይታችንን ትንሽ እንደው ሰፋ ለማድረግ ያክል የመከላከያ ሰራዊት ለአንድ ሀገር ምን ማለት ነው የሚለውን እናንሳ። ምን አይነት ትርጉም አለው ለአንድ ሉዓላዊ ሆኖ ጠንካራ ሆኖ ለመቆም ብዙ ስራዎችን እያከናወነ ለሚገኝ ሀገር፣ እንደ ኢትዮጵያ ላለ ሀገር መከላከያ ሰራዊት ምን ማለት ነው? ካለንበትም ቀጠና አንጻር ይሄንን አስተሳስረን ብናየው።
ይሄ በጣም ቀላል ነገር አይደለም። መከላከያ ሰራዊት ለአንድ ሀገር የሉዓላዊነት መገለጫ ነው። እንደውም ምንድን ነው የመጨረሻ ምሽግ እንደ ጋሻ የምታየው ነው። የመጨረሻው በቃ የሚለውም የሉዓላዊነት ነገር ከውጭ የሚቃጣ ጥቃት ብቻ ሳይሆን ከአቅም በላይ የሆነ ነገር ሁሉ ሲገጥም፣ ክልሎች ሲገጥማቸው ድረስልን የሚሉት ኃይል ይህንን ነው። ስለዚህ የሆኑ deter የማድረግ ቅድም እንዳነሳ ነው አንድ ጥቃት ከተሰነዘረም በአጭር ጊዜ ለመመከት እንዳይሰነዘርም በማድረግ ኢትዮጵያ ትልቅ ኃይል አላት። የሰለጠነ የታጠቀ ህዝባዊ ስሜት እና ፍላጎት ያለው የመዋጋት ከተባለ ራሱ ጠላት በሩቁ እንዲቀርም የማድረግ ኃይል አለው። ስለዚህ የመከላከያ ሰራዊት ለአንድ ሀገር የሉዓላዊነት መገለጫ ነው። እንደ ኢትዮጵያ ባለ ሁኔታ ደግሞ አንደኛ ስብጥራችን በጣም ቀላል ነገር አይደለም። ይሄ ብሔራዊ ተዋጽኦ የምንለው ብሔራዊ ተዋጽኦ አንዳንዶች ዝም ብሎ የዘር ያደርጉታል። አማራ፣ ኦሮሞ፣ ደቡብ ወይ ምናምን እንደሱ አይደለም። የጾታ ስብጥር አለ እዛ ውስጥ፣ የሃይማኖት ስብጥር አለ። አካባቢ ራሱ ብሔር ብትለው አካባቢ ራሱ ስብጥር አለ እና የብዙ ነገሮች የአመለካከት የብዙ ስብጥሮችን ነው ወደ አንድ ላይ የምታመጣው። ኢትዮጵያ የሚለው ነገር ያስተሳስረዋል፣ አንድ ዓላማ ያስተሳስረዋል። ስለዚህ ይህ ኃይል የሉዓላዊነት መገለጫ ነው ስንል ከህዝብ ነው የወጣ ነው። እኔ እናት አባት አለኝ፣ እህት ወንድም አለኝ፣ እንደ ማንኛውም ሰው ጓደኛ አለኝ። በቃ የኢትዮጵያ ሌላ ቅጥረኛ አይደለም ሰራዊቱ ከኢትዮጵያ ህዝብ ወጥቶ የኢትዮጵያን የሚጠብቅ ነው እና እንደኛ ባለ ሀገር እንደኛ ባለ ስብጥር በበዛበት ብቻ ሳይሆን የአካባቢ ሁኔታም እጅግ አስቸጋሪ በሆነበት ሀገር በጣም ጠንካራ በህዝብ ተቀባይነት ያለው ህዝብን የሚወድ እንደ እሴታችን ከራስ በፊት ለሀገርና ለህዝብ ነው እሴታችን። እንደዛ ብሎ የሚያምን ጠንካራ ሰራዊት ያስፈልጋል። ይሄ ደግሞ ሉዓላዊነትን በማስከበር የህዝቡም ድርሻ ቀላል አይደለም። በእርግጥ አስፈላጊ ነው፣ ወሳኝም ነው።
እንደው የሉዓላዊነት ነገር ሲነሳ አገራት ያው በጣም ትልቁ አቅማቸው ከኢኮኖሚ አቅማቸውን ባሻገር የመከላከያ ኃይላቸው ነው። ምክንያቱም በተለይ ደግሞ እንደኛ ባለው ሀገር በዚህ 2ና 3 ዓመታት ውስጥ ቀላል አይደለም የተከፈለው ዋጋ። እንደሚታወቀው እዛም እዚህም የሚፈነዱ የሰላም ማጣቶች፣ የግጭቶች ብዙ ነበሩና ይህን ሁሉ ስራ ሲሰራ የነበረው የሀገር መከላከያ ሰራዊት ነው እና እንደው ከዚህ ጋር አያይዘው በተፈጥሮም አደጋ ሲመጣ የሰው ሰራሽም አደጋ ሲመጣ ቀድሞ የሚደርሰው የሀገር መከላከያ ሰራዊቱ ነው እና እንደው የከፈለውን ዋጋ በምን መልኩ መግለጽ ይቻላል? እኔ ጥቂቶቹን ነው ያነሳሁት። ይህ እንደው መሳሪያ ይዞ ብቻ የሚዋጋ ሳይሆን ከዚህም ባሻገር ደግሞ ብዙ ብዙ ጉዳዮች ላይ የሚሳተፍ ነውና በአንድ እጁ መሳሪያ በአንድ እጁ ደግሞ በሌላ ማህበራዊ ጉዳዮች ላይ እንዲሁ ከህብረተሰቡ ጋር አብሮ የሚያሳልፍ ነውና ከዚህ አኳያ እንደው የከፈለውን ዋጋ እንዴት መግለጽ እንችላለን? ዛሬ ብዙዎቻችን የምንረዳው ሰላም በሌለ ሰዓት ነው የመከላከያን ትልቁን አቅም ወይም ደግሞ ሚና ወይም ድርሻ የምንረዳው። ከዛ ውጭ ግን እኛ ሰላም ባለንበት ሁኔታ በየአካባቢው ባለው ሁኔታ ውስጥ ይሳተፋል እና እንደው ይህን ቢገልጹልን ደስ ይለኛል።
አሁን እንደ አጋጣሚ ሆኖ ሀገራዊ ለውጡ ከመጣ በኋላ እኔ የምዕራብ እዝ የ indoctrination ና ህዝብ ግንኙነት ዳይሬክቶሬት ዳይሬክተር ሁኜ ወደዛ ተመድቤ ነበር። ይሄ ምዕራብ ኦሮሚያን፣ ቤኒሻንጉል፣ ምዕራብ ኦሮሚያ 6 ዞኖች፣ ቤኒሻንጉልን፣ ጋምቤላን፣ ቤንች ማጂ ዞን ከሞላ ጎደል በጣም በርካታ ቦታዎችን በግዳጅ ምክንያት ሄጃለሁ። በነዛ አካባቢ የሚነሱ ግጭቶች አውቃለሁ። እንደ ማንኛውም የሰራዊት አባልና አመራር እንቀሳቀሳለሁ። አንደኛ ግጭቱን ከአካባቢ የጸጥታ ኃይል ጋር ሆኖ አንደኛውም ነገር እሱ ስለሆነ ነው ተልኳችን ቅቡልነት ካለው ወይም አግባብነት ካለው ነው የሚለው ተልኳችን። አግባብነት ካለው የመስተዳደር፣ አግባብነት የሌለው እንዳሁኑ አይነት ጁንታን አይደለም። አግባብነት ካለው የክልል መስተዳደር እና የጸጥታ አካላት መከላከያ ተሳስሮ እንደሚሰራ ያስቀምጥልናል። So ከዚህ ጋር በመተባበር በየቦታው ለውጥን ተከትሎ ይሄ ለውጥ ቅቡልነት እንዳይኖረው የሚሸረቡ ሴራዎችን በማክሸፍ ሰራዊቱ ትልቅ ተጋድሎ ነው ያደረገው። ያው እንደገናም ደግሞ ከዛ ባሻገር የሚያጋጥሙ በጣም በርካታ ነገሮች አሉ። ልማቶች ሊፈርሱ፣ ቤቶች ሊጠፉ ይችላሉ። ስደት ያለ የተጎሳቆሉ ሰዎች ልታይ ትችላለህ። ሰው ከህዝብ ነው የወጣ ነው። ያንን ነገር እንደ ህዝብ ሁነን ካለችን ነገር አካፍለን ለማቋቋም ጥረት ይደረጋል። በጣም በርካታ ነገሮች ሰራዊቱ ትምህርት ቤት በመስራት፣ ክሊኒክ በመስራት፣ ገበሬው ጋራ ገበሬ በመምሰል፣ ጎርፍ ቢያጋጥም አንበጣ ቢያጋጥም የተባለ ነገር ነው። ህዝቡ ያለው ነገር ነው። ምንም ወደኋላ የምትለው ነገር አይደለም። ተጠይቀህ አይደለም እኮ፣ ሳትጠየቅ አይተህ ተገብረዋለህ። እና ይሄ ሰራዊት ምንም የከፈለው ዋጋ ቀላል አይደለም። እንደውም አንዳንድ ጊዜ ትርጉም አንሰጠውም። ቅድም እንዳልከውም ልክ እንደዚህ ሰላም ሲታጣ አንዳንድ መንገራገጭ ሲገጥም ነው የሚታወቀው። ሰላም ማስከበር እኮ በምንሰማራበት ጊዜ ሁለት ጎሳዎች ሲጣሉ የኢትዮጵያ ወታደርን ሌሎቹ አምነውት ሁለቱም የተጋጩ ወገኖች ከኛ ጋር ከመጡ ነፃነት እንደሚያገኙ ስለሚያውቁ ወደኛ ካምፕ ይመጣሉ። ይህንን እኮ ነው ውጭ ሁሉ ያውቃል። አብዬ የተገባበትን ምክንያት ሁለቱ ተፋላሚ ሀገሮች እና እነሱ ስለፈቀዱ ነው። እና ይህ ሰራዊት በብዙ ፈተናዎች የተፈተነ ጠንካራ ሰራዊት ነው። ብዙ መስዋዕትነት ከፍሏል።
ያው አንዱም የእሴቱ መገለጫ ህዝባዊነት የሚለውም ስለሆነ ማለት ነው። ህዝባዊነቱን ሊያንጸባርቁ የሚችሉ በእያንዳንዱ እንቅስቃሴዎች ላይ ይሳተፋል። ቀደም ሲል ሲገልጹት እንደነበረው ማህበራዊ ግልጋሎቶችን ይሰጣል። እንደውም ሲነሳ የነበረው አሁንም በሰሜን እዝ ላይ የተፈጸመው ጥቃት በአካባቢው አንበጣ በማባረር፣ እንደዚሁ የበረሃ አንበጣ በነበረበት ጊዜ አርሶ አደሩንም በመርዳት በጣም በርካታ ተሳትፎ ሲያደርግ እንደነበረና ጥቃቱ ከመፈጸሙ ከአንድ ቀን እንደዚህ አካባቢ ድረስ በዚህ ስራ ላይ ተሳትፎ እንደነበረና ነው ከዛ በኋላ ወደ ካምፖ የተመለሰው የሚል መረጃዎች የሚወጡ ነበርና ይህንንም እዚሁ ላይ ማንሳት እንችላለን። እዚሁ ጋር አንድ አያይዤ ማንሳት የምፈልገው ከተፈጸመው ከዚህ የወንጀለኛው ቡድን የፈጸመው ክህደት አለና ያንን ክህደት የታሰበው አንድም ሀገርን መበተን፣ ሁለትም በሰራዊቱ ላይ ከባድ የሆነ የሞራል ጉዳትንም የአካል ጥቃትንም እንደዚሁ መፈጸም ነውና ይሄ ግን የታሰበው እንዳይሆን በተለይ ደግሞ አሁን መከላከያ ሰራዊቱ በአጭር ጊዜ ውስጥ የተሰጠውን ግዳጅ በፍጥነት እንዲፈጽም ለማድረግ ባለፉት 2 ዓመታት እንደዚህ አካባቢ ከፍተኛ የሆነ ሪፎርም ሲሰራበት የነበረው ዘርፍ አንዱ የመከላከያው ዘርፍ ነውና ምን ያህል አግዞታል ማለት እንችላለን? ሲሰሩ የነበሩት የሪፎርም ስራዎች አሁን ላይ በሰራዊቱ ላይ ሊደርስ ይችል የነበረውን ጉዳት ለማስቀረት እንዴት አግዘዋል ብለን እንግለጸው?
እውነት ነው። ሪፎርሙ በተቋማችን በጣም ትልቅ እገዛ ነው የሰጠው። የምር ገለልተኛ ሁነን የኢትዮጵያ ወታደር እንሁን ነው። ህገ መንግስቱ እሱን ነው የሚለው፣ አዋጃችን እሱን ነው የሚያስቀምጠው። በተወካዮች ምክር ቤት ጸድቆ የወጣው መቋቋሚያ አዋጃችን፣ እዛም የግንባታ ስትራቴጂ፣ እዛም መተዳደሪያ ደንባችን ራሱ ገለልተኛ ነው። ይህንን ተግባራዊ በማድረግ የተሻሻሉ በጣም በርካታ ህጎች አሉ። በሱም ለማሳመን በጣም ትልቅ ስራ ተሰርቷል። የግንባታ ስትራቴጂ እቅዳችን ላይ በተለይ በጣም ሰፋፊ ውይይቶች ተደርገዋል። እሱ ቀላል ነገር አይደለም። የእርስ በርስ ግንኙነታችን እንደዛ ባይሆን ኖሮ አንዱ የፖለቲካ ውግንና ይዞ ከሆነ አሁን ጁንታ እያልን ቅድም ስም አጣንለት እንዳልነው እኔ የምገልጽበት በእርግጥ የለኝም። ወደዛ አይነት ሲሄድ ሌላው በሌላ መልኩ ይሄድና በውጭ ሀገር የምናየው እኮ ህንፃዎች ሲደረማመሱ፣ ከተማ ሲፈርስ ምናምን የምናየው እነዚህ ከባድ መሳሪያዎች ተግባራዊ ሲሆኑ ነው፣ መከላከያው ሲፈርስ ነው። ይሄ ከመፍረስ አደጋ ነው ያዳነን፣ አገር ከመበተን። ሉዓላዊነት ስንልም እሱን ነው የምናነሳው። መከላከያ ተጠቃ ሲባል የኢትዮጵያ ብሔር ብሔረሰቦች ተምሳሌት የሆነ ሰራዊት ነው። አዎ ነው። ከዛ ባሻገር አሁን ይሄ ኃይል ጥቃት በሰነዘረበት ጊዜ በህዳሴ ግድብ ይሁን ወይም ደግሞ ሌላ ወረራ ወይም ሌላ አይነት የሽብር ጥቃት በሚዲያም እየተከታተል ነው እንዳል ቢቃጣስ የኢትዮጵያ ሕዝብ ምንም ጥያቄ የለውም። ከታሪኩ ይህንን አይነት ነገር አስተናግዶ ያውቅ። ግን ይህንን ነው መታየት ያለበት። ሉዓላዊነት ስንል ከዛ ሰው እንደዚህ ሲያደርጉት ወታደሩን የኢትዮጵያን ሰራዊት እንደዚህ ጥቃት ሲያደርጉበት በሉዓላዊነት ላይ ሌላ አደጋ ከውጭ ቢሰነዘር ኑሮ እነዚህ አሳልፈው ሰጥተውናል ነው። ስም የለሽ ቡድን አሳልፈው ሰጥቶናል። የጭካኔው ጥግ እሱ ነው። ኢትዮጵያን የማፍረስ ነው ሲባልም በብዙ ነገር መታየት መቻል አለበት እና ያ ሪፎርም በጣም ትልቅ የሆነ እገዛ ነው ያደረገልን። ሌላው ማነው ጥቃቱን የተነኮሱ? ይሄ ምርምር ነበር፣ አንዳንድ ይጠይቅ ነበረ። እኔ በአንድ በኩል እግዚአብሔር ይስጣቸው ሴኮቱሬ የሚባሉት ብቻ ደቂቃን ያስቀምጣሉ። ከድሮም ጀምሮ የ15 ደቂቃ ምናምን በ45 ደቂቃ እንዳጠናቀቁት ነግረውናል። ውጊያውን እነሱ ጀምረው እነሱ በሚፈልጉት መጠን ሰራዊቱን ምን ማድረግ እንዳለባቸው አስበው እንዳደረጉት በአንደበታቸው ገልጸውልናል። ስለዚህ የሚያሻማ ነገር አልነበረም። በፊትም በእኛ ይታወቃል። የምናውቀው ደግሞ በጓዶቻችን መስዋዕትነት፣ በጓዶቻችን አፈና፣ በጓዶቻችን ጥሰው በወጡት ስለምናውቀው ማለት ነው። እነሱ ሲነግሩ ግን በፊትም ጥርጣሬ ባይኖርም የበለጠ ዓለም አቀፋዊ ሁኔታውንም አሃ የሚል ነገር ግንዛቤ እንዲያዝ ያደርጋል የሚል እምነት አለ እና ለውጡ ለሰራዊቱ ሪፎርም በጣም ትልቅ እገዛ አድርጓል። ኢትዮጵያን ከመበተን አድኗል፣ ከዛ ስጋት አድኗል ብዬ ነው የማስበው።
እስኪ ከንጹሐን ዜጎች ጋር በተያያዘ ያለውን ሀሳብ እናንሳና እንግዲህ መንግስትም እስካሁን ትዕግስት ያደረኩት እኔ ችግር ያለብኝ ከህወሓት ቡድን ጋር ነው እንጂ ከትግራይ ህዝብ ጋር አይደለም ወይም ከሌላው አካል ጋር አይደለም እና ስለዚህ ንጹሐን ዜጎች መጎዳት የለባቸውም በሚል ነው አንድም የመንግስት ትዕግስት በተደጋጋሚ ሲገልጽ የነበረው። ይሄ የህግ ማስከበር እርምጃውም ከተጀመረ ጀምሮ ለዚህ ጉዳይ ትኩረት እንደተሰጠው ይነገራል እና ያው ጦርነት መሳሪያ ደግሞ ይቅርታ መሳሪያ ደግሞ ሲተኩስ አይን የለውም እና የተለየ ጥንቃቄ ይፈልጋል ለንጹሐን ዜጎች። አሁንም የምንሰማው ነገር አለ። የመከላከያ ሰራዊቱ እየወሰደ ያለውን የጥንቃቄ እርምጃዎች እንሰማለን እና ከዚህስ በኋላ በሚደረጉት የህግ ማስከበር እርምጃዎች ውስጥ ለንጹሐን ዜጎች የሚሰጠው ትኩረት፣ ጥንቃቄ ምን ይመስላል የሚለውን እናንሳ። ኮሎኔል።
ክቡር ጄኔራል ብርሃኑ ጁላ አንድ ነገር አስቀምጠው ነበር የመጀመሪያ መግለጫ ላይ፣ ኤታማዦር ሹማችን ማለት ነው። ይሄ ኃይል ጸረ ሕዝብ ለመሆኑ ገበሬው ሰብሉን በሚሰበስብበት ጊዜ ነው ጥቃት የሰነዘረው። ወቅቱ ራሱ የመረጠው ወቅት ጸረ ሕዝብነቱን የሚያመላክት ነው። ጥይት በባህሪው ኢላማ የሚባል ነገርም ከመታ ለምሳሌ ድንጋማ ቦታ ላይ የሆነ መሳሪያ ቢያርፍ ተፈናጥሮ የሆነ ነገር ሊያደርግ ይችላል። እዛም በእነሱ ሚዲያ ሲያሳዩን የነበረ ገበሬዎች እንደዚህ ሆኑ ምናምን የሚል ነገር አለ ለኩሶ ማለት ነው። ግን ሰራዊቱ በተቻለ መጠን የሚፈልቀው ከህዝብ ነው የወጣው። እሴቱም እሱን ነው የሚያመለክተው። ኢላማ በተቻለ መጠን ጥንቃቄ ተደርጎ ነው የሚሰራው። ጥንቃቄ ተደርጎ ነው የሚሰራው። እየታየ ያለውም ተግባር እሱ ነው። አሁን ባሳለፍናቸው 2 ሳምንታት የነበሩ ግጭቶች ይህንን ያክል ጉዳት ደረሰ ተብሎ የዓለም ማህበረሰብ የተንጫጫበት አይደለም። እኛም መግለጽም አልቻሉም። በአውሮፕላን ደበደቡ ቢባል ይህንን ያክል እንደዚህ ሆነ ምናምን አላሉም በተግባር ማለት ነው። ይሄ ማለት ለህዝባችን እኛ ኢላማችን ግልጽና ግልጽ ነው። ሰራዊቱም አሁን ፍልሚያ ላይ ያለው ግንባር ላይ ያለው ሰው ያንን ያክል ጓዶቹ ተሰውተውበት የሚመሩት አብረውት የነበሩ ጓዶቹ ተሰውተውበት አሁንም ጸቤ ኢላማዬ ከህወሓት ጽንፈኛ አመራር ጋር ነው። የነጠረ ግዳጅ ነው ያለው። አሁንም ግስጋሴው የሚደረገው እነሱን ለህግ የማቅረብ ጉዳይ ነው። ህግን የማስከበር ዘመቻም ስለሆነ ማለት ነው። የህግ የበላይነት መከበር መቻል አለበት። በዚች ሀገር ላይ ብዙ ጥሰቶች አይቷል። ሰራዊቱ ትዕዛዝ ካልተሰጠ ግን አይገባም። ግልጽ ነገር ነው። ሰው ግን በመጨረሻ ላይ የመጣው በራሱ በሰራዊቱ ላይ እና መሰል ጓዶቹ በፌዴራል ፖሊስ ላይ ሌላም በደንበር አካባቢ በክልሎች ደንበር አካባቢ የፈጸመው ጥቃት በራሱ ጊዜ የመጣ ነው። እንግዲህ ቀኑም ደርሶ ሊሆን ይችላል። የኢትዮጵያም ትንሳኤ በተለይ ሰላም የሚወለድበትም ጊዜ ሊሆን ይችላል ብዬ ነው የማስበው።
ቀደም ሲል መጀመሪያ መግቢያችን ላይ ያነሳው ነው እና ዛሬም በመላ ሀገሪቱ፣ በነገራችን ላይ ኢትዮጵያ ውስጥ ብቻም አልነበረም፣ ሌሎች ብዙ ፎቶዎችንም እንደዚሁ ሳይ ነበር እና ውጭም የሚኖሩ ኢትዮጵያና ትውልደ ኢትዮጵያን ጭምር ይሄንን ከመከላከያ ሰራዊት ጋር ያላቸውን አጋርነት እየገለጹ ነበረ ዛሬ በዛች ሰዓት ላይ። እና ከዛ አንጻር ለማየት እንድንችል ዛሬም ከነበረው ሂደት ባለፈም ደግሞ ይሄ የሕግ ማስከበርና የህልውናን የማስከበሩ ዘመቻ ከተጀመረበት ዕለት አንስቶ ማለት እንችላለን የተለያዩ ድጋፎች ሲካሄዱ ነበረ። በክልሎች ድጋፎች ሲሰጡ ነበር፣ በግለሰቦችም ጭምር እንደዚሁ ለሰራዊቱ ድጋፍ እየተደረገ ነው የሚገኘው። ቀደም ሲል ስናነሳ ነበረ፣ ከሞራል ድጋፉም ባለፈ በቁሳቁስም እንደዚሁ በስንቅም ጭምር ድጋፍ እየተካሄደ ነው የሚገኘው። ይሄ አሁን በህብረተሰቡ ዘንድ ያለው መነሳሳት፣ እየተደረገ ያለው ድጋፍ ደግሞ ሰራዊቱ የቆመለት ዋነኛ ዓላማ አለ። የሚሰጠውን ግዳጅ በጣም በአጭር ጊዜ ሊከፈል የሚችለውን መስዋዕትነት በትንሹ ማድረግ በተቻለበት ሁኔታ እንደዚሁም ደግሞ በፍጥነት የሚፈለገውን ዓላማ ወይም የተሰጠውን ግዳጅ ማጠናቀቅ የሚል እንደዚሁ መርህ አለውና ይህንን ለማሳካት እንዲችል ምን አይነት እገዛን ይሰጠዋል ይላሉ? ቀጣይ በተለይ ደግሞ አሁን የዘመቻውን ማጠናቀቂያ ለማየት እንድንችል ማለት ነው።
ይህ እንግዲህ አንድ የጦርነት ፍትሐዊነትን ከሚያረጋግጠው አንደኛው በህዝብ ተቀባይነት አለው ወይ ነው። የኢትዮጵያ ህዝብ በቃ ጽዋው ሞልቶ እንደፈሰሰ አውቋል። በቃ የመንግስትም ትዕግስት የመጨረሻው ጫፍ ድረስ ሂዶ መታገሱ ለዚህ እገዛ አድርጓል። በቃ መንግስት አቅም የለውም ወይ ወዘተ በጣም ብዙ አቤቱታዎች ይነሱ ነበረ። አቅም ኑሮ አቅም እንደሌለህም እስክትታይ ድረስ ማለት ነው። ስለዚህ አሁን አንደኛ በመጀመሪያ የዛሬውን እለትም ብናስብ ለሀገር መከላከያ ክብር ቆማለሁ በኢትዮጵያ የኪነ ጥበብ ባለሙያዎች ሀሳብ አነሳሽነት መላ የኢትዮጵያን ሕዝብ እንዲሁም ቅድም እንዳነሳሽው ሰላም በውጭም ያሉ ኤምባሲዎች ምንም የተከበረበት ሁኔታ አለ። ህዝቡ በጣም ትልልቅ ድጋፎች ያደርጋል። ከምንም በላይ ደግሞ መስጠት የቻለው ሰጥቷል። አዎ በሬ የሚያቀርበው በሬ አቅርቧል፣ ቁሳቁስ የሚያቀርበው አቅርቧል። እኔ ድሃዋ እናት የምትለው ሰቆጣ አካባቢ ስትለው የነበረ እነዛን ሰዎች የሚገልጹበት እሱ ስሜት በጣም ትልቅ ስንቅ ነው፣ የሞራል ስንቅ ነው። የህዝቡ መስጠት ያልቻለው ዛሬ አዲስ አበባ ስታየው ፍቅሩን ነው የሰጠህ። እኔን አዝምቱኝ፣ እኔ ልሂድ። አሁን እኮ ፍላጎቶች በየተለያየ አጋጣሚ የምናያቸው አስገቡን እንዝመት ነው። ይሄ ደግሞ በጣም ትልቅ ቅድም ያልኩት የሰው ኃይል ምንጭ ህዝብ እስከሆነ ድረስ፣ ስንቅህም ትጥቅህም እሱ እስከሆነ ድረስ፣ plus የሞራል ስንቅም እሱ ነው። እነዚህ ደግሞ ለታሰበው በአጭር ጊዜ ድል ለማድረግ በጣም እጅግ በጣም ወሳኝ ትጥቅ ናቸው እና እኔ በጣም ነው ደስ ያለኝ።
ህዝባዊ ድጋፉ በዚህ መልኩ ከተገለጸ ከሌሎች የክልል የጸጥታ አካላት ጋር ያለው ትብብር ቅንጅታዊ አሰራር ይመስላል። ካለን ሰዓት አኳያ ባጭሩ ይመልስ ነው።
አዎ፣ ይሄ የተለመደ ነው። በቃ የትኛውም ግዳጅ በምንሰማራበት ጊዜ ተልኳችን አንደኛውም እሱ ነው። አግባብነት ካለ የክልል መስተዳደር እና የጸጥታ አካላት ጋር ተባብሮ መስራት። ቦታውን location ኑን የሚያውቁት እነሱ ናቸው። የህብረተሰቡን ባህል በተቻለ መጠን የሚያውቁት እነሱ ናቸው። እኛ ድንገት እንኳን ብንደርስ ከእነሱ ጋር ተባብሮ መስራት በጣም ተገቢነት ስላለው ተባብረን እየሰራን ነው ያለ ነው። በብዙ ነገር ትልቅ ድልም የመጣ የዚህ ቅንጅት ስራም ይመስለኛል። ወደፊትም እንደዛ ነው የምናደርገው።
በጣም ነው የምናመሰግነው። እንግዲህ ኮሎኔል ጌትነት አዳነ የምድር ኃይል የሰራዊት ግንባታ ዳይሬክቶሬት ዳይሬክተር እዚህ ስቱዲያችን መጥተው ይህንን ቃለ ምልልስ እንድናደርግ ፈቃደኛ በመሆኑ ስለ ጊዜውም ስለ ሀሳቡም እጅግ በጣም አድርገን እናመሰግናለን።
እኔም እጅግ አመሰግናለሁ።
ተመልካቾች እንግዲህ የነበረን ቆይታ ይህን ይመስል ነበረ። ሰላማዊት ካሳና ማስረሻ ፍቅሬ ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አደረግን። ሰላም።